ክርስቲያንና በማህበረ ቅዱሳን ውዝግብ ላይ ወዳተኮረው የዕለቱ አብይ ርዕስ እናልፋለን።
ማኅበረ ቅዱሳን ሂሳቡን እንዲያስመረምርና የስም ማጥፋት ዘመቻ ያለውንም እንዲያቆም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የሰንበት ትምህርት ቤቶች ማደራጃ መምሪያ ጠየቀ። ማኅበሩ ስም ማጥፋት የተባለውን አስተባብሏል። የማኅበሩ ሂሳብም ተመርምሯል ይላል። ዝርዝሩን መለስካቸው አምሃ ከአዲስ አበባ ልኳል።
በቤተ ክርስቲያኒቱ መንበረ ፓትርያርክ ጠቅላይ ጽሕፈት ቤት የሰንበት ትምህርት ቤቶች ማደራጃ መምሪያ ዛሬ ያወጣው ጋዜጣዊ መግለጫ በቤተ ክርስቲያኒቱ ስም የተቋቋሙ የተለያዩ ማኅበራት ሁሉ በመምሪያው ስልጣን ስር ስላሉ ከማንኛቸውም ሕገወጥና ከቤተ ክርስቲያኒቱ አስተምህሮ ውጪ እንዳይንቀሳቀሱ ለማስጠንቀቅ የወጣ ይመስላል። ይሁንና ማኅበረ ቅዱሳን ለተሰኘው ማኅበር ግን የተለያዩ ጥሪዎችን ያስተላለፈ ነው። ከእነዚህ ጥሪዎች መካከል ማኅበሩ ለ19 ዓመታት በቤተ ክርስቲያኒቱ ኦዲት ተደርጎ እንደማያውቅና ሂሳቡን ኦዲት እንዲያስደርግ የሚጠይቅ ነው። የመምሪያው ኃላፊ ቆሞስ አባ ሰረቀ ብርሃን ወልደ ሳሙኤል ይህን በተመለከተ ተጨማሪ ማብራሪያ ሰጥተው ነበረ።
በዛን ጊዜ ዓመታት ጀምሮ በቤተ ክርስቲያኗ ስም ነው ከውጭም ወደ ውስጥ ከውስጥም ወደ ውጭ ከፍተኛ የቢዝነስ ስራዎች የሚሰራ non profit organization እንደሚያደርጉት ተጠያቂ በቤተክርስቲያኗ ስም ማለት ነው። ይህንን ስለሆነ እንዴት ነው የምትሄዱ? ኦዲት ተደርጋችሁ ታውቃላችሁ ወይ? በምን አይነት ነው የሚለው ሐሳቦች ሲመጡ እነዚህ በሙሉ ወደ ሌላ shift ማድረግ ተጀመረ ማለት ነው።
የማኅበረ ቅዱሳን ዋና ጸሐፊ ዲያቆን ሙሉጌታ ኃይለማርያም ማኅበሩ አለጥርጥር በመምሪያው ስር እንደሆነ ያምናሉ። ይሁንና ማኅበሩ ከተመሠረተ ጀምሮ ኦዲት ተደርጎ አያውቅም የሚለው ስም ማጥፋት ብቻ ነው ይሉታል።
የስም ማጥፋት እንጂ ኦዲት እያደረግን ነው ያለነው። የማህበረ ቅዱሳን መተዳደሪያ ደንብ ቅዱስ ሲኖዶስ የሰጠው ከተመሰረተበት ጊዜ ጀምሮ በምን ኦዲት እንደሚደረግ፣ እንዴት ኦዲት እንደሚደረግ የማህበሩ ደንብ ላይ ገልጸዋል። በማህበሩ ደንብ ላይ ማህበሩ የሚያቋቁመው የውስጥ ኦዲትና inspection አገልግሎት አለው። Inspection ስራዎችን ይሰራል፣ የኦዲት ስራዎችንም ይሰራል። በዚህ ብቻ አይበቃም። ማህበሩ የራሱን የሂሳብ ስራዎች፣ እንቅስቃሴዎች በውጭ ኦዲተር ኦዲት አድርጎ ለጠቅላይ ቤተ ክህነት ሪፖርት አስገብቷል።
ቆሞስ አባ ሰረቀ ብርሃን በማኅበረ ቅዱሳን ላይ ያላቸው ነቀፋ ይህ ብቻ አይደለም። ማኅበሩ በቤተ ክርስቲያኒቱ ሥልጣነ ክህነት መሠረት ያልተሰጠ ክህነትም በተግባር እንዳዋለ ይከሳሉ።
አሁን በማህበር ውስጥ በአባላት እንደ individual አሁን ባነሳ ማለት ነው ምንድነው የምናገኘው እዚያ ላይ? ዛሬ ድቁና ቤተ መቅደስ ወርደው መስዋዕት ለማይሰሩበት ቤተ መቅደስ ውስጥ ገብተው ቅዳሴ ቀድሰው ጽዋ ይዘው ነአኩቶ ለእግዚአብሔር የማይሉ በየአቅጣጫው የእድሜውና criteria ው ያላሟላ ማአት ዲያቆን ታገኛል። ዲያቆን እገሌ ትባል ታገኛል። እንደገና ደግሞ አሐዱ አብ ለማይባልበት መስቀል ወትፎ ወትፎ ታያለህ። ይሄ የሰባት ምስጢራት ቤተክርስቲያን የናደ ነው፣ የናደ ነው።
ዲያቆን ሙሉጌታ ይህንንም ያስተባብላሉ።
ይሄ በጣም ከፍተኛ የሆነ የስም ማጥፋት ተግባር ነው። ማህበረ ቅዱሳን ውስጥ ካህናት አሉ። ማህበረ ቅዱሳን ውስጥ ዲያቆናት አሉ። ማህበረ ቅዱሳን ውስጥ መሪጌቶች አሉ። የቅኔ አዋቂዎች አሉ። የምርምር ሰዎች አሉ። እነዚህ ሰዎች በሙሉ የቤተክርስቲያኒቷን ስርዓት ጠንቅቀው የሚያውቁ፣ ስልጣነ ክህነቱም ደግሞ ዝም ብሎ በምድር ያገኙ ሳይሆን ሊቃነ ጳጳሳቱ የሰጧቸው ያገኙት ነው። ስለዚህ ስርዓቱን ጠብቆ እየሰሩ ያሉ እንጂ ይሄ ከፍተኛ የሆነ የስም ማጥፋት ስራ ነው።
አባ ሰረቀ ብርሃን ሌላው ያተኮሩበትና አጥብቀው የኮነኑት ደግሞ በማኅበሩ ይከናወናል ያሉት የስም ማጥፋት ዘመቻ ነው።
ከቤተ ክህነት ይህን እገሌ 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 የተባሉ አሉ። ከመንፈሳዊ ኮሌጆች እገሌ እገሌ የተባሉ አሉ። ከገዳማት እገሌ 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 የተባሉ አሉ። ከእንዲህ አይነት ቦታ እንዲህ እንዲህ የመሰሉ ሰዎች አሉ። እነዚህ threat ናቸው ወይም ደግሞ አደጋ ሆነዋል። ስለዚህ ይህንን መረጃ በቀጥታ ያለ አንዳች ጊዜ መስጠት ለቤተ ክርስቲያኗ ወሳኝ አካል submit ማድረግ ይጠበቃል። ይሄ ይዞ ከሆነ ያሉትን እኛ እናውቃለን። ይህንን አብሮ ያለውን ስጋት ቤተክርስቲያኗን ማዳን ይቻላል። የማህበሩ አካሄድ ግን እያለን ያለን ይህን threat ለህዝቡ ይነግራል። ይህን ችግር አለ ይለናል። Where is the evidence? መንፈሳዊ ኮሌጆች የተሐድሶ መናፍቃን ናቸው ተብሏል። ገዳማት መናፍቃን ናቸው ተባሉ። የአብነት ትምህርት ቤት የአብነት ናቸው ተባሉ። የቤተ ክርስቲያን አገልጋዮች ካህናት ተሐድሶዎች ሞልተዋል ከተባሉ ይሄ ዝም ብሎ ጀምላ ዝም ብሎ ንግግር ጉዳቱ በጣም አደገኛ።
ዲያቆን ሙሉጌታ በበኩላቸው ለዚህ በቂ መልስ አለን ይላሉ።
የተሐድሶን ጉዳይ በተመለከተ ስለ ተሐድሶ አጠቃላይ ጥናት ማህበረ ቅዱሳን አካሂዷል። ተሐድሶ የለም በኢትዮጵያ ቤተክርስቲያን ላይ የሚል ካለ ራሱ የዛ ተሳታፊ ካልሆነ በስተቀር reformation በኢትዮጵያ ቤተክርስቲያን ላይ እየተካሄደ ነው ያለው። በግልጽ ሳይሆን በስውር በከፍተኛ ፈንድ እየተንቀሳቀሰ ነው ያለው። ከ17 በላይ ድርጅቶች አሉ ይህንን የሚሰሩ በኢትዮጵያ ቤተክርስቲያን በአብነት ትምህርት ቤቶች፣ በገዳማት፣ ወደ መንፈሳዊ ኮሌጆች በመጠጋት የሚሰሩ አሉ። የተለያዩ የቤተክርስቲያኒቷን መዋቅር ለመቆጣጠር እየሰሩ ነው ያሉት።
እነማን ናቸው ዝርዝራቸው፣ ይህን የሚሰሩ እነማን ናቸው የሚለውን ማህበረ ቅዱሳን ይፋ ያደረገው ነገር የለም። ነገር ግን ስለ ታድሶ መኖርና እየሰሩ ያሉትን ቤተክርስቲያን ላይ እያመጡትን ያሉትን ጉዳት በተመለከተ፣ ለቤተክርስቲያን ብቻ አይደለም ለሀገርም እያመጡትን ያሉትን ጉዳት በተመለከተ ለብፁዓን ሊቃነ ጳጳሳት፣ ለጠቅላይ ስራ አስኪያጁ፣ ለሲኖዶሱ ጸሐፊ ከ10 በላይ ሊቃነ ጳጳሳት አቅርበን ተወያይተናል። ከዛ በተጨማሪ ከ30 በላይ ለሚሆኑ አባቶች በጽሁፍ አድርሰናል። ከዛሬ 3 ወር 4 ወር በፊት።
ይህ መግለጫ የወጣው በቤተ ክርስቲያኒቱ መንበረ ፓትርያርክ ጠቅላይ ጽሕፈት ቤት የሰንበት ትምህርት ቤቶች ማደራጃ መምሪያ ቢሆንም በማኅበሩ ጸሐፊ እምነት የቤተ ክርስቲያኒቱን ጠቅላላ የአመራር አካላት የሚወክል አይደለም። መለስካቸው አምሃ ለአሜሪካ ድምፅ ሬዲዮ ከአዲስ አበባ።